በትምህርት ዘርፉ ውጤታማ ስራ መስራት የቻሉ ሀገራት በሁሉም ረገድ የተሻሉ ይሆናሉ። ምክንያቱም የሁሉም ሙያዎች መሰረት ትምህርት ነውና። በደብረ ብርሃን ከተማ አስተዳደር የተካሄደው የትምህርት ለትውልድ ንቅናቄ መድረክም በዘርፉ ያጋጠሙ ሳንካዎችን በመፍታት የተሻለ አቅም ያለው ትውልድ የመፍጠር ዓላማ ያለው ነው። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት በመድረኩ ባስተላለፉት መልእክት ታዲያ ተሻጋሪ አስተሳሰብ ያላቸው ሀገር ተረካቢዎችን ለማፍራት መሰረተ ልማት ላይ ቅድሚያ ሰጥቶ መስራት ተገቢ ነው።
ተወዳዳሪ የትምህርት ተቋማትን ለመፍጠር በጣም ዝግጁ ነን። በዛ ደረጃ የተቃኘ society ም ልምዱም ያለው society ማህበረሰብ አለን፣ ባለድርሻ አካላት አለን፣ ተቋማቶች አሉን። ይሄን አጠናክረን የበለጠ እንትን ብለን ይህ አካባቢ ተወዳዳሪ፣ አሁን ያለንበት ዘመን የ knowledge level ነው አብዛኛው የደረሰው ሀገር፣ እውቀትን የምንሸጥበት ደረጃ የተደረሰበት ስለሆነ ለዛ የሚመጥን ተወዳዳሪ ትውልድ መፍጠር ላይ ትኩረት አድርገን እንሰራለን።
በ2017 የትምህርት ዘመን ጥራት ያለው ትምህርት ለመስጠትም በክረምቱ የሚከናወኑ ተግባራት በርካታ ናቸው። የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ኃላፊዋ መቅደስ ብዙነህ እንዳሉትም የትምህርት ቤቶችን ገጽታ ማሻሻል፣ ግብዓት ማሟላት፣ የተጀመረውን የምገባ ስርዓት ማጠናከርና ሀገራዊ ንቅናቄዎችን ያካተተ ተግባር ማከናወን በእቅድ የተያዙ ናቸው።
አጠቃላይ ደብረ ብርሃን ላይ ይመለከተኛል፣ ያገባኛል የሚል ሰው ሁሉ ወላጅም ጨምሮ ያሳተፈ የንቅናቄ መድረክ እናካሄዳለን። ንቅናቄ መድረኩ በከተማ ተጀምሮ እታች ትምህርት ቤት ድረስ የሚወርድ የንቅናቄ መድረክ ነው የሚሆነው። ስለዚህ ምቹ ትምህርት ቤት መፍጠር በአጠቃላይ ለመማር ማስተማሩ ለ2017 ውጤታማ ስራ ሊያሰራን የሚችል ስራዎችን በቅድመ ዝግጅት የምንሰራበት፣ ተማሪዎቻችንን የምንመዘግብበት፣ አሁን ላይ የጎደሉንን ግብአቶች የምናሟላበት፣ የክረምት ስራ በትልቁ የምንሰራበት የንቅናቄ መድረክ ነው የሚሆነው ማለት ነው።
በ2016 የትምህርት ዘመን በክልሉ ያጋጠመው የሰላም እጦት በርካታ ተማሪዎችን ከትምህርት ነጥሏል። የትምህርት መሰረተ ልማቶችም ጉዳትና ውድመት ደርሶባቸዋል። የሰሜን ሸዋ ዞን ትምህርት መምሪያ ኃላፊው ጸጋዬ እንግዳ ወርቅ በሰጡን መረጃ መሰረትም በዞኑ ካሉ 1019 የመጀመሪያ ደረጃ ትምህርት ቤቶች መካከል 240 የትምህርት ተቋማት በጸጥታ ችግሩ ምክንያት የተዘጉ ናቸው። 5 የሁለተኛ ደረጃ ትምህርት ቤቶችም እንዲሁ። በመሆኑም ትምህርት ቤቶች ከማንኛውም የፖለቲካና የግጭት አውድ ነጻ መሆን አለባቸው ብለዋል።
ህጻናቶች ናቸው ትምህርት ቤት ውስጥ ገብተው የሚማሩት፣ ምንም የማያውቁ፣ የፖለቲካ ሁኔታውን የማያውቁ፣ የግጭቱን case የማያውቁ ናቸው። ስለዚህ ነፃ ሆነው በገለልተኝነት ትውልድ ግንባታው ላይ እንስራ ነው አንዱ እየተነሳ ያለው። ስለዚህ የሚመለከታቸው በዚህ ዙሪያ ማገዝ ያለባቸው ትምህርት ከማንኛውም ሁኔታ ነፃ ናቸው፣ ህጻናት ናቸው። ሀገር ተረካቢ ህጻናት የሚስተናገዱበት ተቋም ስለሆነ እነዚህን ተቋማት ነፃ ማድረግ አለብን ነው። ስለዚህ የጸጥታ ችግሩም ይሄንን ጉዳት አድርሶ በተለይ በአመቱ መጨረሻ የስምንተኛ ክፍል፣ የስድስተኛ፣ 12ኛ ክፍል ተማሪዎች በአግባቡ እንዳይፈተኑ እንቅፋት ሆኗል።
በአጠቃላይ በአማራ ክልል ከ3700 በላይ ትምህርት ቤቶች ተዘግተዋል። ከ2.4 ሚሊዮን በላይ ተማሪዎችም ከትምህርት ውጭ ሆነዋል። በቅርብ ጊዜ በተሰጠው የስምንተኛና የስድስተኛ ክፍል ክልል አቀፍ ፈተና ተማሪዎቻቸውን ያስፈተኑ ትምህርት ቤቶች ውስን መሆናቸው ታውቋል። በሰላም እጦት ምክንያት በትምህርት ዘርፉ ላይ የደረሰውን ስብራት ለማካካስ የክልሉ መንግስት ጠንካራ አቋም ይዟል ተብሏል። አቶ ደግሰው መለሰ የክልሉ ትምህርት ቢሮ የጽህፈት ቤት ኃላፊ ናቸው።
በቀጣይ የሚደረገው እንደዚህ ነው። የባከነውን ጊዜ የሚያካክስ የትምህርት ካሌንደር አዘጋጅተን ማውረድ ይጠበቅብናል። ሁለተኛ ፈተና ያለፋቸውን ደግሞ በሁለተኛው ዙር ለማስፈተን ዝግጅት ይደረጋል። እንግዲህ አሁን ይሄ ፈተና የስምንት ክልል አቀፍ ፈተናውን ጨርሰናል። በሁለተኛው ዙር ደግሞ የምናስፈተናቸው ፈተናዎች አሉ። በክልል በኩል ዝግጅት ተደርጓል። አጠቃላይ የትምህርት ስራችንን መሻሻል በተመለከተ ከጸጥታ ሂደቱ ጋር በቀጥታ የሚተሳሰር ነው። የጸጥታ ሂደቱ የሰላም ሁኔታው ከተሻሻለ የትምህርት ስራችንም አብሮ ይሻሻላል። ተስፋ የምናደርገው የጸጥታ ሁኔታው እንደሚሻሻል ነው።
ሀገር ተረካቢ ትውልድን በአግባቡ ለማነጽ አስተማማኝ ሰላምን ማስፈን ቅድሚያ ሊሰጠው እንደሚገባም ተነስቷል።